ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
በመሬት ወረራ የተከሰሱት ኢንጂነር ታከለ ኡማ የከረረ መልስ ሰጡ። በሐሰተኛ መረጃ ሀገር ማፍረስ ይቻል ይሆናል እንጂ ሀገር አይገነባም፣ የፖለቲካ ትርፍም የለውም። ለዚህ ምላሽ ለመስጠት ተገቢው ቦታ ላይ ባልገኝም ከዚህ የመጓተት ፖለቲካ አስተሳሰብ መውጣት አለመቻል ግን ትልቅ ሕመም እንደሆነ ይሰማኛል። የመሬት ወረራን በተመለከተም ከመጀመሪያዋ ቀን ጀምሮ እስከ መጨረሻዋ ዕለት ድረስ ጠንካራ የሆነ እርምጃ ስንወስድበት የቆየንበት ጉዳይ ነው። በተለያዩ ጊዜዎች የወሰድናቸው እርምጃዎችም ህያው ምስክሮች ናቸው። እኛ ህገወጥ የመሬት ወረራን ለመከላከል እርምጃ ስንወስድ የዛሬ ተቺዎች የሰብአዊ መብት ተነካ፣ ዜጎች ተፈናቀሉ ብለው ዘመቻ ከከፈቱብን ውስጥ ነበሩ። ለ20 ሺህ አርሶ አደሮች የተሰጡ የኮንዶሚኒየም ቤቶች በተመለከተም ከአንድ ዓመት ተኩል በፊት በካቢኔ የተወሰነና የተተገበረ ነው። በድብቅ እየተተገበረም ሳይሆን በመንግስት ሚዲያም በይፋ የተገለጸ ነበር። ከመሬታቸው ተፈናቅለው ሜዳ ላይ ከወደቁ፣ በራሳቸው መሬት ላይ በተሰራ ህንፃ ዘበኛና ተሸካሚ ሆነው ከቀሩም 67 ሺህ አባወራዎች መሃል የከፋ ችግር ላይ ለወደቁት 20 ሺህ ኮንዶሚኒየም ቢያንስ እንጂ የሚበዛ አይደለም። ስህተትም ከሆነ ለ67 ሺውም አለመስጠታችን ነው። ከዚህ ውጭ በህገ ወጥ መንግስት የተሰጠ ምንም አይነት ቤት የለም። ይህ ስራችን በተደጋጋሚ በይፋ ስንናገር እንደነበረው የምናርፍበት ሳይሆን የምንኮራበት ነው። በግፍ እየተገፋን በግፍ ከመሬቱ እየተፈናቀለን አርሶ አደር መካስ ያኮራናል። በዙሪያዋ ካሉት አርሶ አደሮች ጋር በፍቅር ተሳስባ የምትኖር የተሰናሰለች ከተማ እንጂ በዙሪያዋ ካሉት ህዝቦች ጋር የተቀያየመች ከተማ እንድትኖር አንሻም ነበርና ይህ ደግሞ የከተማዋ ነዋሪዎች ፍላጎት መሆኑንም እንገነዘባለን። አንድም ቀን በግፍ ለተፈናቀሉ አርሶ አደሮች የመቆርቆር ስሜት አሳይቶ የማያውቅ ቡድን ዛሬ የአርሶ አደሮችን ጉዳት ለተቀባይነት ማግኛ መጠቀሚያ ሲያደርገው ማየት ያሳዝናል። ነገር ግን በሐሰተኛና በተጋነነ መረጃ ጠንካራ መምሰል እንጂ መሆን አይቻልም። በሐሰተኛ መረጃ ድካማችንና ስራችንን ለማጠልሸት ቢሞከርም ስራችን ይናገራልና ፍርድ የህዝብ ነው። ታከለ ኡማ።